የሆርቲካልቸር ዘርፉ ለራሱ ዘርፍ ብቻ ሳይሆን ለሌሎችም ዘርፎች መነቃቃት ከፍተኛ የሆነ አስተዋጽኦ ያደርጋል። ለምሳሌ በሆርቲካልቸር ዘርፉ ሰፋፊ ዶላር ስናገኝ የፋይናንስ ሴክተሩ፣ የባንክ፣ የኢንሹራንስ ሴክተሩ ይነቃቃል። የባንክና የኢንሹራንስ ሴክተሩ ሲነቃቃ ደግሞ በተለይም የሆርቲካልቸር ኢንቨስትመንት በሚካሄድባቸው አካባቢዎች የሚኖረው የሆቴል፣ የቱሪዝም ሴክተሩ እንደዚሁ ከነዚሁ ጋር ተያይዞ ይነቃቃል። በቂ ምርት ስናመርት የትራንስፖርት ሴክተሩ ትርጉም ባለው ደረጃ ይነቃቃል። ለምሳሌ የሆርቲካልቸር ምርት በስፋት የአበባ፣ የአትክልት፣ የፍራፍሬ፣ የጸጣ ምርቶችን በስፋት ባመረትን ጊዜ የኢትዮጵያ አየር መንገድ የካርጎ ጭነቱ በከፍተኛ ሁኔታ እየጨመረ የኢትዮጵያ አየር መንገድም ገበያ የሚያገኝበት እኛም ደግሞ በዓለም ገበያ ተወዳዳሪነታችን የሚጨምርበት ሁኔታ ተፈጥሯል።
እንደ ግብርና ሚኒስቴር ሚኒስትር ዴኤታ አቶ ወንዳሌ ሀብታሙ ገለጻ ከራሱ አልፎ ሌሎች ዘርፎችን የሚያነቃቃው ይህ የሆርቲካልቸር ዘርፍ ከዚህ ቀደም በዝናብ ጥገኛ እንደሆነባቸው ዓመታዊ ሰብሎች እንኳ ትኩረት እንዳልተሰጠው የገለጹልን በሚኒስቴር መስሪያ ቤቱ የሆርቲካልቸር ልማትና ቴክኖሎጂ ሽግግር ዳይሬክተር የሆኑት አቶ አብደላ ነጋሽ ናቸው።
አገራችን ኢትዮጵያ እንግዲህ የውሃ ማማ ናት ተብሎ ይነገራል። ነገር ግን ጥቅም ላይ ከመዋል አንጻር ትልቅ ክፍተት አለብን፣ ትልቅ ክፍተት አለብን። ይህንን ክፍተት ሊሞላ የሚችል አደረጃጀት መኖር አለበት። አሰራር ስርዓቶች መዘርጋት መቻል አለባቸው። በእርግጥ የሆርቲካልቸር ዘርፍ በጣም እንጭጭ ደረጃ ነው ያለው እንደ ሀገራችን potential አንጻር ስናየው ማለት ነው።
ዛሬ ላይ ሀገሪቱ ያላትን ለዘርፉ ምቹ የሆነ የተፈጥሮ ሀብት በተገቢው በመጠቀም አርሶ አደሩን የግሉ ዘርፍንም ሆነ ሀገሪቱን ተጠቃሚ ለማድረግ የራሱ ፖሊሲ እንዲኖረው ከማድረግ ጀምሮ እየተሰራ ስለመሆኑም አቶ አብደላ ተናግረዋል።
ዘርፉን ለማበረታታትና የተሻለ ምርት በማምረት ለሀገር ውስጥና ለውጭ ፍጆታም ከማቅረብ አንጻር በፖሊሲ እና በፍኖተ ካርታ መደገፍ ያስፈልጋል። ይህንን ደግሞ ማድረግ የምንችለው እንደ ሚኒስቴር መስሪያ ቤት የራሱ የሆነ road map እንዲዘጋጅ የተደረገበት ሁኔታ አለ። ከዛ ባሻገር የፖሊሲ የለውም። የተሻለ ፖሊሲ ቀርጾ ይህ ዘርፍ የሚበረታታበት ሁኔታና የተሻለ እድል የሚፈጥርበትን ሁኔታ መፍጠር ያስፈልጋል ማለት ነው። ለዚህም በ draft ደረጃ የተዘጋጀ document አለ። እንግዲህ ምናልባት በግብርና ሚኒስቴር ትልቁ ፖሊሲ እየተቀረጸ ያለበት ሁኔታ ስላለ ያ ፖሊሲ ከዚህ ፖሊሲ ጋር match የሚያደርግበት ሁኔታና ተጣጥሞ ሊሰራ የሚችልበትን ሁኔታ መፍጠር ስለሚያስፈልግ እሱ እንደጸደቀ የዚህኛውን ጋር ያለውን linkage በማየት በቀጣይ የሚጸድቅ ይሆናል ማለት ነው። ከዚህ ባሻገር ከዚህ በፊት የነበረን የሆርቲካልቸር ልማትና marketing ወይም ግብይቱን የተመለከተ አንድ ስትራቴጂ ነበረን። ያም ብዙ ጊዜ የ private sector ኡን ያላካተተ ነበር። ይህንን ሊያካትት በሚችል መልኩ እንደገና revise አድርገነው ያዘጋጀንበት ሁኔታ አለ። በዚህ መልኩ እየተሰራ ነው ያለው።
ሆርቲካልቸር የብልጽግናችን ነዳጅ በሚል መሪ ቃል በአማራ፣ በኦሮሚያና በሲዳማ ክልሎች የማነቃቂያ መድረክ ተካሂዷል። የግብርና ሚኒስቴር ሚኒስትር ዴኤታ አቶ ወንዳሌ ሀብታሙ።
የኢፌዴሪ የግብርና ሚኒስቴር የሆርቲካልቸር ዘርፉ ለኢትዮጵያ የብልጽግና ነዳጅ ሆኖ የኢትዮጵያን ከፍታ ከፍ ሊያደርግ ይችላል ብሎ በፖሊሲ ደረጃ አምኖ ትልልቅ ስራዎች እየተሰራ ይገኛል። የሆርቲካልቸር ምርቶችን በማልማት፣ በማበልጸግ፣ በማቀነባበር ወደ አገር ውስጥ ለአገር ውስጥ ለምግብና ስነ ምግብ ዋስትናችን ከማቅረብ በተጨማሪ የተቀነባበሩ የሆርቲካልቸርና የአትክልትና ፍራፍሬ ምርቶችን ወደ መካከለኛው ምስራቅ፣ አውሮፓ፣ አሜሪካና ኤዥያ በሁሉም አጋጣሚዎች ኤክስፖርት በማድረግ የውጭ ምንዛሬ ግኝታችንን ለማሳደግ ጠንክረን እየሰራን እንገኛለን።
በማነቃቂያ መድረኮቹ በዘርፉ ጠቀሜታ፣ በነበሩ ተግዳሮቶችና ቀጣይ የመፍትሄ አቅጣጫዎች ላይ በሲዳማ ክልል የክልሉ ከፍተኛ አመራሮች በተገኙበት ውይይት ተካሂዷል። በይርጋለም አግሮ ኢንዱስትሪ ፓርክም ጉብኝት ተደርጓል።